ሁለተኛም ዘይት አፍልተው በጆሮው በአፉና በደረቱ ላይ እንዲፈሱ ዓይኖቹንም በእሳት መብራት እንዲያቃጥሉ አዘዘ። ደግሞም በእሳት የጋሉ የብረት ችንካሮችን አምጥተው በዓይኖቹ ውስጥ አደረጓቸው።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ቤተሰቦቹ ክብር ይግባውና ጌታ ክርስቶስን የሚያመልኩ ትእዛዙን የሚጠብቁ ክርስቲያኖች ነበሩ። የአባቱ ስም ታግስጦስ ነው። እርሱም ከአንጾኪያ የዕቃው ገዢ ነበር። የእናቱ ስም ክሪስ ይባላል። እነርሱም ልጅ ሳይኖራቸው 17 ዓመት ኖሩ። ስለዚህም እጅግ እያዘኑ ክብር ይግባውና ወደ ጌታችን ይለምኑ ነበር። ከሌሊቶች በአንዲቱ ለታግስጦስ ብርሃን የለበሰ ሰው ተገልጾ እንዲህ አለው፦ የእግዚአብሔር ወዳጅ ሆይ ሰላም ላንተ ይሁን። እነሆ ጸሎትህ በእግዚአብሔር ዘንድ ተሰምቷል። ሚስትህም ወንድ ልጅ ትወልድልሃለች፣ ስሙንም ብሶይ ትለዋለች። እርሱም ለእግዚአብሔር የተመረጠ ዕቃ ይሆናል። ክብር ይግባውና ለክርስቶስ ምስክር ይሆናል። ብዙ ስቃይና መከራን ተቀብሎ የሰማዕትነትን አክሊል ይቀዳጃል አለው። ከእንቅልፉ ነቅቶም ራእይ እንዳየ ለሚስቱ ነገራት። ከጥቂት ቀናቶች በኋላ ጸንሳ ይህን ቅዱስ ሚያዝያ 1 ቀን ወለደችው። እውቀትን ጥበብንና ፈሪሃ እግዚአብሔርን በማስተማር አሳደጉት። 7 ዓመት በሆነው ጊዜ ወደ አክሚም ዮሴፍ ወደሚባል አንድ አረጋዊ መምህር ላኩት። በዚያም እየተማረ ከወንድሙ ጴጥሮስ ጋር በጸሎትና በጾም ተጠምዶ ድንቅ ታምራቶችን እያደረገ ኖረ። ከዚያም በኋላ 27 ዓመት በሆነው ጊዜ የሰዒድ መኮንን ወዳለበት ወደ ዕቃው ከተማ መጣ። እርሱም ክርስቲያኖችን እያሳደደ ይገድል ነበር። ያን ጊዜም ክፉ ሰዎች ወደ መኮንኑ መጥተው ለቃልህ የማይታዘዙና ለአማልክት መስገድ እምቢ የሚሉ ሁለት ዲያቆናት አሉ ብለው እኒህን የከበሩ አባ ብሶይና አባ ጴጥሮስን ከሰሷቸው። በዚያን ጊዜም እንዲያቀርቧቸው አዘዘና አቅርበው በፊቱ አቆሟቸው። ስለ ስራቸው መረመራቸው። ክርስቲያን እንደሆኑም ከቃላቸው ሰምቶ እንዲያስሯቸው አዘዘ። ከ3 ወራት በኋላ የእግዚአብሔር መልአክ ተገልጾላቸው እኔ የምስራች የምናገር ገብርኤል እረዳችሁና እነግራችሁ ዘንድ ወደ እናንተ እግዚአብሔር ላከኝ፣ ስም አጠራራችሁና መታሰቢያችሁ ለዘላለሙ ይሆን ዘንድ አለውና አላቸው። አንተም ወዳጄ ብሶይ ታላቅ ተጋድሎን አንተን ይጠብቅሃል፣ ወደ እስክንድሪያ ከተማ ሊሰዱህ ነውና አላቸው። ከዚያም ወደ አንጾኪያ ወስደውህ በዚያ የምስክርነት ገድል ይፈጸማል። ከዚያ በኋላም መኮንኑ ከወህኒ ቤት አስወጥቶ ለጣዖት እንዲሰግዱ አስገድደው። እምቢ ባለው ጊዜ ከባላ ላይ አውጥቶ በግንድ ውስጥ እጅግ እንዲጨምቁት ወታደሮችን አዘዘ። በዚያን ጊዜም የመላእክት አለቃ ቅዱስ ገብርኤል ወረደ። ግንዱን ሰብሮ ቅዱስ ብሶይን በመዳሰስ አዳነው። ከዚያም ወደ ወህኒ ቤት ጨመሩት። በዚያም ብዙ በሽተኞችን ፈወሳቸው። ዳግመኛም እንዲህ አዘዘ። ከወህኒ ቤት ወጥቶ በመርከብ ሆድ ውስጥ አስገብተው አንገቱን በብረት ሰንሰለት እጆቹን እግሮቹንም እንዲሁ በብረት ማሰሪያ እንዲያስሯቸው እንጀራና ውሃ እንዳይሰጡት አዘዘ። እንዲህም ሆኖ 10 ቀን ኖረ። ከዚያም በኋላ አውጥቶ በፊቱ አቁሞ ለአማልክቶቼ ስገድ አለው። እምቢ ባለው ጊዜ ደሙ እንደ ውሃ እስኪፈስ ከባላ ግንድ ላይ አውጥተው አጥብቀው እንዲጨምቁት ሁለተኛ አዘዘ። እንዲሁም በእርሱ ላይ አድርገው በወህኒ ቤት አሰሩት። የእግዚአብሔር መልአክ ገብርኤልም ደግሞ ተገለጠለትና አይዞህ መልካም ገድልህ እስከምትፈጸም እኔ ካንተ ጋር እኖራለሁ፣ አትፍራ አለው። ከዚያም በኋላ ወደ እስክንድሪያ ወደ ቁልቁያኖስ መኮንን ሰደዱት። እርሱም ስለ ስራው ሁሉ መረመረውና ሕዋሳቱ ተቆራርጦ እስኪወድቅ ድረስ ይደበድቡት ዘንድ አዘዘ። ሁለተኛም ዘይት አፍልተው በጆሮው በአፉና በደረቱ ላይ እንዲፈሱ ዓይኖቹንም በእሳት መብራት እንዲያቃጥሉ አዘዘ። ደግሞም በእሳት የጋሉ የብረት ችንካሮችን አምጥተው በዓይኖቹ ውስጥ አደረጓቸው። ሁለተኛም የእጆቹንና የእግሮቹን ስሮች ሕዋሳቱን ሁሉ እንዲነቅሉ አዘዘ። ይህንንም ሁሉ አደረጉበት። በዚህን ጊዜ የመላእክት አለቃ ቅዱስ ገብርኤል መጥቶ ሕዋሳቱን ሁሉ ፈወሰው። ከዚያም በኋላ አንጾኪያ ከተማ ደረሱትና ወደ ንጉሥ ዲዮቅልጥያኖስም አቀረቡት። እርሱም በእሳት በፈሉት የወይን መውጫ ድፍድፍ በማቃጠል አሰቃየው። ከዚያም የመላእክት አለቃ ቅዱስ ገብርኤል አዳነው። ዳግመኛም በአንገቱ ከባድ ድንጋይ በሰንሰለት አስረው ወደ ባህር አንከባለው ግማሽ ስጋውን እንዲያሰጥሙ ግማሹን እንዳያሰጥሙ አዘዘ። እነርሱም በባህሩ ዳር ታላቅ ምሰሶ ተክለው በዚያ እንዳዘዛቸው አድርገው አስረው ተዉት። በዚያም ስቃይ ከቀኑ እስከ 7 ሰዓት ዋለ። ያን ጊዜም የመላእክት አለቃ ቅዱስ ገብርኤል ፈቶ አወጣው፣ እንደ ቀድሞ ጤነኛ አደረገው። ንጉሡም አይቶ አደነቀ። ሰይፉንም ፈጥኖ አንገቱን እንዲቆርጡ አዘዘ። ያን ጊዜም አንገቱን ቆርጠው በባህር ዳር ከምድር ላይ ጣለው። ስጋውንም አንስቶ ከቁርበት የተሰራ ጋን ውስጥ ጨመረው። ስጋውም ከራሱ ጋር ተገናኘና እንዳልተቆረጠ ሆነ።
ጋኑም በ20 ቀን እስክንድሪያ እስከሚደርስ ድረስ ሰው ሳይሸከመው ብቻውን የሚጓዝ ሆነ። የቦሃ ሀገር ሰዎችም በሰሙ ጊዜ መጡ። ተሸክመውም በቦሃ ሀገር ካለው ቤት ውስጥ አስገብተው ከወንድሙ ጴጥሮስ ጋር ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።